በጣም ነው የምወድሽ።
አበባ እኔ የለሁበትም።
እሺ፣ አመሰግናለሁ።
ቤተሰብ ቤተሰብ፣ እንዴት ቆያችሁኝ? ውድ የቻናሌ ቤተሰቦች፣ ዛሬ እኔ ደስ ብሎኝ ነው የመጣሁት። እውነት ለመናገር እንግዲህ ጠዋት ላይ የሆነ ቪዲዮ ስለ ሀይሚና ስለ እዚህ ልጅ ተናግሬ ነበረ። ብዙ ልጆች ብዙ ነገር ብዙ አይነት comment ኦችን ስትሰጡ ነበረ። ደስ ያላችሁ ልጆችም አላችሁ፣ ደስ ያላላችሁ ልጆችም አላችሁ፣ የተናደዳችሁ ልጆችም አላችሁ፣ ያዘናችሁ ልጆችም አላችሁ። ዛሬ እንግዲህ ሀይሚ በዚህ መልኩ እንደምታዩት ደስተኛ ሆና ከሚባለው በላይ በጣም ደስተኛ ሆና እያየናት እንገኛለን ማለት ነው። እንግዲህ ሁላችንም ስናቅደው ስናስበው ወይም ስናልመው የነበረው ሀይሚና ብሩክ አንድ ላይ ይሆናሉ፣ ይጣበሳሉ ነበር። ነገር ግን ብሩክ እንግዲህ ሲያንቀላፋ ማለት ይቻላል፣ ተኝቷል ማለት ይቻላል። ሲዘናጋ ሌላ ሰው መጥቶ አፈፍ አደረጋት። ሀይሚዬ እንደምታያት በጣም ደስ ብሏት ነው የተቀበለችው፣ በጣም በሚገርም ሁኔታ ማለት ነው። እና ቡራ አንዳንዴ በሚናገራቸው ነገሮች እኔ እውነት ለመናገር ደስ አይለኝም ነበረ። በእውነት ነው የምላችሁ። በተለይ አንድ ቀን እኔ ጋር የሌለውን ስሜት ከየት ይምጣ፣ እሷ ጋር የሌለው ስሜት ከየት ይምጣ እያለ በጣም በኃይለኛ ሲናገር ነበር እና ይሄን ከእሷ አንጠብቅም ነበር። ማለት እሷ ጋር ያለውን ስሜት እሷ ውስጥ ያለውን ነገር በምን ያውቃል? አያውቅም። አብረው ብዙ ጊዜ አብረው ብዙ ቀንን እያሳለፉ ነበረ። ስለዚህ የሆነ ስሜት ይኖራታል ብሎ እንኳን ትንሽ አላሰበም እና እሷ ምንም አላለችም። እውነት ለመናገር አዎ ምናምን አለች እንደዛ ካለ በኋላ። እና አንዳንዴ አንዳንድ ሰዎች አጠገባቸው እያለን ዋጋችን አይታያቸውም፣ ምን ያህል እንደሆንን አይታያቸውም። ራቅ ስንል ነው የምሬን ነው የሚገባቸው። እግዚአብሔርን ብዙ ጊዜ ነው ያጋጥሞኝ ያውቃልና የሀይሜና የቡራም ነገር እንደዛ የሆነ ይመስለኛል። ለምን እንደሆነ ታውቃላችሁ? ትናንትና ራሱ ናፈቀችኝ ሀይሚ ትታኝ ሄደች በማለት ሲናገር ነበረ። ሀይሚ እንግዲህ ብቻ እንዴት ልበላችሁ፣ ብቻ ደስ ብሎኛል። ግን ያሰብኩት ይሄ አልነበረ። ማለት ከቦራ ጋር ነበር ብዙ እቅዶችን ያቀድነው። ማለት እኔ እንጃ በቃ እስከ ትዳር አብረው እስከ መኖር በቃ አቅደን ነበር። እሱ ደግሞ አላማ አለኝ ኢላማ አለኝ። በነገራችን ላይ ፍቅር ከአላማ ያስቀራል እንዴ? ወደኋላ ይጎትታል እንዴ? ማለት በጣም ብዙ ጊዜ ተጠይቆ ነበረ ስለ ሀይሚም እንደገናም ደግሞ ስለ ፍቅረኛ ምናምን እና አይ ከአላማዬ ወደኋላ ማለት አልፈልግም፣ ብቻዬን ነው ማሳካት የምፈልገው ነገሮችን፣ ለእናቴ ብዙ ነገር ማድረግ እፈልጋለሁ። ይህንን ሀሳብን እንደግፋለን። ግን ፍቅር ደግሞ እንደውም ፍቅር ብዙ ነገሮችን እንድታደርግ እንድትሰራ ማለት ከአንድ ሰው ሁለት ሰው እጅግ በጣም የተሻለ ነገር ነው ብዬ አስባለሁ። ሴት ልጅ ደግሞ በጣም ብልጥ ነች እና ብዙ ነገሮችን ብልሃት አላት፣ ማስተካከል የምትችል ረዳት ነች። እግዚአብሔር እኮ አዳምን ሲፈጥር ሔዋንን የፈጠራት እኮ ለአዳም ረዳቱ እንድትሆንለት ነው፣ አጋዡ እንድትሆንለት ነው አይደለም? ስለዚህ እንደዛ ቢሆን የተሻለ ነበረ። ግን አንተ ስትዘናጋ ልጁ በጣም ሲጠብቃት በጣም እንደሚወዳት ነው የነገራት። እሷ ደግሞ እሺ አመሰግናለሁ በጣም በማለት ተቀብለዋለች። እውነት ለመናገር ይሄ ነገር የማይቀጥል ቢሆን ኖሮ ማለት ነው ሀይሚ ፊቷን አኮሰታትራ ምናምን በቃ just ተዋወቅን ሰላም እንዴት ነው ምናምን ብለው ነበር የምትቀየሰው። አሁን ግን ሻይ ቡና እንበላላት እሺ ብላ እንደውም የጋበዛት ቦታ ራሱ ማለት ነው ባለፈው ማርክ no ይቅርታ ብሯና ሀይሚ የተጋበዙበት የቡራ ወንድም የጋበዛቸው ካፌ ነው ሂዶ የጋበዛት እና በጣም ነው የገረመኝ። እንግዲህ ቡታጅራ ውስጥ እንደነበረ ነው የተናገረው። ነገር ግን እሷም እንደማታውቀው ቢኒ ነው እንግዲህ ቢኒን ካላስተዋወቅክኝ በጣም ሲፈልጋት ሲፈልጋት እንደነበረ ተናግሯል። እና ነገር ግን አዲስ አበባ ነበረች። አዲስ አበባ ወደ ቡታጅራ እንደምትመለስ ሳቅ በቃ ይህንን አጋጣሚ መጠቀም አለብኝ ብዬ በድፍረት ቢኒን እንዳገናኘኝ ጠየቅኩትኝ። ቢኒም አላሳፈረኝም፣ አገናኘኝ፣ በጣም ነው ደስ ያለኝ እያለ ደስታውን ሁሉ እስከ መናገር እስኪያቅተው እስኪከብደው ድረስ ነው እና አበባ ቆርጦ በቃ ስጦታ አላመጣውም። እውነት ትመጫለሽ ታገኘኛለሽ ብዬ አልጠበቅኩም ነበር ብሎ አበባ በዚህ መልኩ ቆርጦ ቀይ አበባ ሲሰጣት እሺ ብላ ተቀብለዋለች። ደስ እያላት እየሳቀች ማለት ነው። እና ቢኒ ደግሞ ሀይሚንና ይሄ ልጅ ላስተዋውቃቸው የቻልኩበት ምክንያት እኔ ልጁን በቅርበት አውቀዋለሁኝ እና በጣም መልካምና ጥሩ ሰው ስለሆነ ነው እንጂ ባይሆን ኖሮ አላገናኛቸውም ነበረ። እና አብርሽና ኤፍሬምም አደራ ሀይሚ ስትመጣ አደራ ብለውኛል። ስለዚህ ለዛ ነው ቪዲዮን የምቀርጸው ያለችበትን የደረሰችበትን ሁኔታ ለማሳየት ነው በማለት እንግዲህ ቢኒ ሁለታቸውን ትቷቸው ሄዷል ማለት ነው። እና ልጁ ግን ቅር ያለኝ ነገር አንድ ነገር ልንገራችሁ። ማለት በምትሰሪያቸው prank ኦች በቃ ይመቹኛል ምናምን አይነት ነገር ነው እያላት ያለው፣ ግን ከ prank ኡ ሌላ እሷ እዛ ጋር የምታሳየው ትክክለኛ እውነተኛ ማንነቷን አይደለም። ከበስተጀርባ ያለውን ማንነቷን ነው መውደድ ያለብህ ወይም ደግሞ ትክክለኛ ባህሪዋን ነው። እዚህ ጋር ለስራ ነው የምትሰራው፣ ዩቲዩብ ላይ prank የምታደርገው ምናምን እና እሱን ብቻ አይደለም መውደድ ያለብህ፣ እሷን ነው መውደድ ያለብህ። የምትሰራቸውን ስራዎችን ብቻ ሳይሆን እሷን ነው ማፍቀርም መውደድም ፍላጎትም ለእሷ ነው መሆን ያለበት። እና ደጋግመ ስትላት የነበረው በቃ የምትሰሪያቸው prank ኦች፣ የምትሰሪያቸው prank ቪዲዮች ነበር ስትል የነበረው። እና ከዛ ውጣና በደንብ ተንከባከባት፣ ምርጥዬ ልጅ ናት። እና ቢኒ ትቷት በቃ እናንተ አውሩ፣ እኔ በቃ ሰው ቀጥሮኛል ምናምን ብሎ አሳፈራችሁኝ። አበባ በአንዴ ነው እንትን ያለችው፣ በቃ የተቀለጣጠፈችው። በእርግጥ የአራዳ ልጅ ናት፣ ይመቻት። ያው ምንም ችግር የለውም። የሚያሳፍር የሚያሽኮረመም ነገር የለም። አሁን በ9ኛው ክፍለ ዘመን እና በ11ኛው ነው በ9ኛው የሚባለው የቸኮለ ምንድን ነው የሚባለው? ቸኩዬ እኮ ነው የማወራው፣ የምሬ ነው። እና ቢኒም መልካም ሰው ስለተመኘላት ወይም ደግሞ ይህ ልጅ አምጥተህ ስላስተዋወቃት እኔ ደስ ብሎኛል በበኩሌ። ምክንያቱም እንግዲህ ይለያል። አሁን ከቡራና ከሀይሚ ጋር ያለው ነገር ይለያል። ማን ጋ ነው ያለው ፍቅሩ? አሁን ይሄንን ቪዲዮ ሲያይ share አድርጉለት ለብሩክ፣ የምሬን ነው የምላችሁ፣ share አድርጉለት ምን አይነት ስሜት እንዳላቸው አሁን ይወጣል፣ ጉዱ ይፈላል። የምሬ ነው። ወንድ ልጅ ደግሞ ቅናት የእሱ የሆነ ነገር እንዲነካበት አይፈልግም እና ዝም ብሎ የቆይ ቆዩና የሌላ ሰው ስትሆን ሲያዩ በጣም ነው የሚናደዱት ወንዶች ማለት ነውና ብሩክ አይቶ ይህንን ቪዲዮ ምን ሊል እንደሚችል በቃ ማየት እፈልጋለሁ። የምር ቲክቶክ ላይ ገብታችሁ ብታዩት ራሱ እሱም ከሌላ ሴት ጋር ከብዙ ሴቶች ጋር ነው ሲጨፍር የማየው፣ በቃ ዩቲዩብ ላይ ቪዲዮ ሲሰራ ማለት ቲክቶክ ቪዲዮ ላይ ማለት ነው። እና በጣም ነው የገረመኝ። ሀይሚ ግን እኔ እውነት ለመናገር ከማንም ወንድ ጋር ስትሰራ አይቻት አላውቅም። ከማርክ ጋር እንዲሁም ከስምሪ ጋር እንዲሁም በቃ ከአንዴ ነው ሁለቴ ከብሩክ ጋር ሰርታለች። ከዛ ከሞቤ ጋር ነው፣ ከሌላ ከማይታወቅ ወንድ ወይም ደግሞ social media ከማናውቃቸው ወንዶች ጋር እኔ ቪዲዮ ስትሰራ አይቻት አላውቅም። እና ሀይሚዬ ሁለት አንድ ድንጋይ ምንድን ነው የሚባለው? አንድ ወፍ ምንድን ነው የሚባለው? በሁለት ድንጋይ አንድ ወፍ ነው የሚባለው። እንዴት ነው ብቻ እንደዛ ነው። ምክንያቱም ቤተሰቦቿን ልታገኝ መጣች፣ ከዛም ፍቅሯንም አገኘች። አይገርማችሁም? እዛ ብትሆን ያመልጣት ነበረ ወይ ደግሞ ብቻ እንደዚህ ነች ህይወት። አጋጣሚዋ ምን እንደምታጋጥመን፣ በየትኛው መንገድ ማንን እንደምናገኝ፣ ማን የፍቅር አጋራችን የትዳር አጋራችን እንደሚሆን አናውቅም። እና ቢኒ እዚህ ጋር በጣም ነው ያፈረው ማለት ነው። ኧረ አበባውን ተቀበልሽ እኔ የለሁበት ምናምን እያለ ነበር። እና ቢኒዬ ራሱ በጣም ምርጥ ልጅ ነው። አብርሽ ያስተዋወቀን ምርጥ ጓደኛቸው ነውና ብቻ የዛሬው ቪዲዮ ያበደ ቪዲዮ ነበር። ይህንን ቪዲዮ አይቶ ደግሞ ብሩክ ምን እንደሚል ለመስማት ጓጉቻለሁ። የምር ቅር እንዳይላችሁ። ለምን እኛ ጓደኛ አይደለን ፍቅረኛ አይደለንም። እኛ ላይ ወጠው ራሱ እስከ መጮህ ደርሰዋል። ለእኛ አስባችሁልን እንደሆነ እናውቃለን፣ ግን በቃ ከዚህ በኋላ couple ናቸው ምን ናቸው ስጦታ ራሱ አንድ አይነት አትላኩልን ብሎ ተናግሯል። ብሩክ በጣም እየደበረኝ ነው የምለብሰው ሲል ነበር። ልብሱን ራሱ ከሀይሚ ፊት ራሱ ትንሽ ቅር እንኳ አላለውም። እግዚአብሔርን ነው የምላችሁና ሀይሚ ምን ይሰማታል ብሎ አላሰበም። ሁሌ በቃ የተሰጠውን ስጦታ አመሰግናለሁ ብሎ ከመልበስ ውጪ እንደዚህ ይላል ማለት የሆነ አላ እኛ እኮ couple ኦች አይደለም፣ ለምንድን ነው ግን እንደዚህ አይነት ልብስ የምትልኩት? ለምንድን ነው አንድ አይነት ልበሱ የምትሉን? እኔ እየደበረኝ ነው የማደርገው የምለብሰው እያለ ነበረና ሀይሚ ደግሞ አጠገቡ ነበረች። ብቻ ደስ የማይል ነገር ነበረ። ዛሬ እንግዲህ ይሄ ልጅ ደስ ብሎት ካፌ ወስዶ ጁስ ጋብዟት በጣም ምርጥ ጊዜ አሳልፈዋል፣ ተጨዋውተዋል። የነገውን ደግሞ ፈጣሪ ያውቃል። ዛሬን እንግዲህ ደስ ብሎን በዚህ መልኩ አይተናቸዋል። በጣም ምርጥ ጊዜ ነው ያሳለፉት። እንግዲህ ቡራ ችሎቱን ይስጥ። የምትወዳት ከሆነ አሁንም አላመለጠችም፣ እጅ ላይ ነው ያለችው። ጥያቄውን አቅርብላት፣ ካልሆነ ደግሞ የሌላ የሚወዳት ትሄዳለች እዛ። በቃ ሴት ልጅ ሁሉም ፈላጊ አላት። የምሬ ነው። እና ይመቻችሁ፣ ደስ ብሎኛል።